አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ ዛሬ ጽዋ መራራ ነው የሚል አጠር ያለ ጽሁፍ ይዘንላችሁ መጥተናል። አብራችሁን ቆዩ። ሰዎቹ በመንገዳቸው ካጋጠማቸው መቃብሮች በአንደኛው ላይ ቆመው በትኩረት ይመለከቱታል። በኒ እስራኤሎች ዱዓ እናድርግና አንድ ሙት ከዚህ መቃብር ቀስቅሰን አህዋልን ጠይቀው በሚል ሀሳብ ከመካከላቸው አንደኛው አነሳ። ተስማሙም። ዱዓው ተጀመረ። ብዙም ሳይቆይ የተጋደመበትን ቀብር ፈንቅሎ አንድ ሙት ከፊታቸው ተከሰተ። ፊቱ ላይ የሱጁድ ምልክት ይስተዋላል። ሰዎች ከኔ ምን ፈልጋችሁ ነው? እኔ ከሞትኩ 50 ዓመት ተቆጥረዋል። ግና የጽዋው ምሬት ዛሬም ልቤን ይመረኛል። ጽዋው መራራ ነው። ከአብ ናስቲ ስለ ሞት ንገረን ይላል ዑመር ረዲየላሁ አንሁ ከውስን ሰሃባዎች ጋር ተቀምጦ። መርሃባ ያ አሚረል ሙእሚኒን ብሎ ለንግግር ጠጋ አለ። ሞት ማለት እሾሃማ የሆነን ዛፍ በአፍ አስገብቶ በአፍ የገባውን እሾህ እያንዳንዱን ደም ስር ከቆነጠጠ በኋላ ዛፏን በመቀመጫው በኩል በጉልበት እንደ መሳብ ነው ህመሙ። ኢሳ አለይሂ ሰላም ከሆነ አጽም አጠገብ ሲያልፍ ቆም አለና በዚያው በትር አጽሙን መታ አድርጎ ተናገሪ አንቺ አጽም አላት። አጽሙ ብድግ አለ። አንተ የአላህ ሩህ፣ እኔ እንዲህ በሚባል ዘመን የነበርኩ ንጉስ ነኝ። ከዕለታት አንድ ቀን እንደ ወትሮዬ ዘውዴን ከራሴ ደፍቼ ከዙፋኔ ተንደላድዬ ከቀኝ ከግራዬ ወታደሮችን አሳልፌ ከአማካሪዎቼ ከጎኔ አስቀምጬ ባለሁበት ሁኔታ ሞት ብቅ አለ። ከሰውነቴ የተሳሰሩትን ጡንቻዎች በጣጠሳቸው። ከዚያማ ነፍሴ ወጣች። ጥበቃና ስብስብ በቀረብኝ። ይህቺ ጻድቃኖችም አማጽያንን የሚቀምሷ ጽዋ ናት። ሰው ሞት አፋፍ ላይ ሆኖ ሩሁ ለመውጣት ስትጣጣር እድሜ ልኩን አብረውት ያሳለፉት ሁለቱ ጸሐፊያን መላእክት እርስ በርስ ይተያያሉ። በመቀጠልም መዝገባቸውን እየጠቀለሉ አላህ መልካምን ምንዳ ይመንዳህ፣ ጥሩ ንግግርን አስመዝግበህናል፣ መልካም ስራዎችህንም አስታድመህናል። ሰውየው ሳሌህ ካልሆነ መላእክቱ መጥፎ ስራህንም አስታደምከን፣ መጥፎ ንግግሮችህንም አስደመጥከን፣ አላህ መልካምን ምንዳ ይመንዳህ ብሎ ይሰናበቱታል። አንተ መለከል መውት ሂድና የገሌን ሩህ ይዘህልኝና፣ እስከ ዛሬ የታገለው የደከመው ይበቃዋል፣ ፈትኘዋለሁ፣ በመልካም ሁኔታም አግኝቼዋለሁ፣ አሁን እኔ ዘንድ ላሳርፈው ይላል አላህ። ሞት ለክብሩ ዝቅ ብሎ ወደ ታዘዘበት ስፍራ 500 መላኢካዎችን ይዞ ወደ ምድር ይወርዳል። እያንዳንዱ መላኢካ የተለየ ብስራት ለሟች ያበስሩታል። መለከል ሞትን በእጆቹ ሽቶዎች ይዞ መላእክቱን ከሟች ቀኝ ግራ ያሰልፋቸዋል። ይህን የአቀባበል ድባብ ኢብሊስ ሲመለከት እጁን ከራሱ ላይ ጭኖ ዋይታውን ያሰማል። ሰራዊቶቹ አለቃቸው ለምን እንደሚጮህ ሲጠይቁት ይሄ ባሪያ የተዘጋጀለትን የክብር ደረጃ አትመለከቱም? ይህን ያህል እስኪከብር ድረስ የት ነበራችሁ? ይላቸዋል። እኛማ ታግለን ነበር ግን አልቻልነው፣ በጌታው ተረድቷል ይሉታል። ሰውየው ዱንያን እስከ አፍንጫው ታጥቋታል። ከበቂ በላይም የሆነ ገንዘብ አውጥቶ በገነባው ህንፃ ላይ ዘበኞችን አሰልፏል። በምግብ ፕሮግራም ላይ ቤተሰቡን ጋብዞ እግሮቹን በማጣመር ከቅንጡ ወንበሩ ላይ ሆኖ ቁልቁል ይመለከታቸዋል። ኩራት ጥጓን ስትደርስ ነፍሴ ለዘመናት የሰበሰበቻትን ገንዘብ አሁን ነው የምትዝናኝባት እያለ ከራሱ ጋር ያወጋል። እቤት ውስጥ ያለ ሁሉ እስኪበረግግ ድረስ ግቢው በኃይል ተንኳኳ። ዘበኞቹ ተንደርድሮ በሩን ሲከፍቱ አንድ ምስኪን ልብሱ የተብላላ ቆሟል። ምን ፈልገህ ነው ብሎ ጮሁበት። አንድ ጊዜ ጌታችሁን ፈልጌ ነበር ጥሩልኝ አላቸው። ለእንዳንተ አይነቱ ነው እንዴ ጌታችንን በር ድረስ የምናመጣው ብለው አፌዙበት። አዎን ጥሩልኝ አላቸው። ጥበቃዎቹ ገብተው ውጭ ላይ የተከሰተውን ላሳዳሪያቸው ነገሩት። አሳዳሪያቸውም ትዕቢትን በተሞላበት አንደበት ልኩን እዚያው አታሳዩትም ነበር እንዴ አላቸው። ጥበቃዎቹ እዚያው ባሉበት ግቢው ከመጀመሪያ በላይ ይደበደብ ጀመር። ጥበቃው ዘሎ በሩን ከፈተ። ምስኪኑ ከነድሪቱ ቆሟል። ሂድና ላሳዳሪህ ንገረው እኔ መለከል መውት ነኝ ሲል ድምፁ አሳዳሪው ካለበት ህንፃ ድረስ አስተጋባ። ሰውየው ተደናገጠ፣ ጉልበቱ ተብረከረከ። ዘበኞቹን ጠርቶ እስቲ ሂዱና በጸባይ አናግሩት፣ እኔ ምትክ ሌላውን ሰው ብሰጠው ይወስድልኛል ወይ ጠይቁልኝ አላቸው። ዘበኛው መልእክቱን ሊያስተላልፍ በሩን ሲከፍት መለከል ሞት ሰተት ብሎ ገባ። አዎን፣ መለከል ሞት በሩን ዘልቆ ወደ ሰውየው መገኛ ገባ።
በገንዘብህ ያሻህን ስራ፣ ሩህህን ሳልይዛት እኔ ከዚህ አልወጣም። ሰውየው ገንዘቡ በሙሉ እንዲሰበሰብለት አዘዘ። ተሰብስቦ ፊቱ ላይ ተቀመጠለት። የተሰበሰበውንም ገንዘብ ሰውየው ሲመለከት ምን አይነት ገንዘብ ነህ? ድራሽህ ይጥፋ የተረገምክ! አንተ እኮ ነህ ከጌታዬ አምልኮ ያዘናጋኸኝ፣ ለጌታዬ ጊዜ እንዳልሰጥ ያያዝከኝ አንተ እኮ ነህ እያለ ማማረር ጀመረ። ገንዘቡንም አላህ አናገረው። ለምን ትሰድበኛለህ? በእኔ ምክንያት አልነበር እንዴ ንጉሳን ዘንድ የምትከበረው? በእኔ ምክንያት አልነበር እንዴ ከደጃፍ ምስኪኖች እንዳይገቡ የምታግደው? በእኔ አማካይነት አልነበር እንዴ ቆነጃጅቶች ላይ ስትዝናና የነበርከው? እኔን አልነበር እንዴ ለእኩይ ተግባር የምትጠቀምብኝ? ለመልካም ብትጠቀምብኝ እምቢ አልልህም ነበር እኮ። ከዚያም መለከል ሞት ጠጋ አለው። ሩሁንም መዘዛትና በድኑን ከመሬት ላይ ትቶት ሄደ። ዘወትር መለከል ሞት በተሰማራበት የስራ ዘርፍ ላይ የቤት ለቤት አሰሳ ያካሂዳል። ርዝቁን አጠናቆ ቀጠሮው ደርሶ ያገኘውን ሰው ሩሁን ያወጣል። ከዚያም ዘመድ ወዳጅ ቤት ውስጥ ዋይታውን ሲያሰማ መለከል ሞት በር ላይ ቆሞ ወደ ውስጥ እየተመለከተ ወላሂ ሪዝቁን አልበላሁም፣ እድሜውንም አልቀነስኩም፣ አጀሉንም አላፋጠንኩም እና ተመልሼ እመጣለሁ፣ ሁላችሁንም እየተመላለስኩ መጥቼ ወስዳችኋለሁ ብሎ ይወጣል። ጽዋው መራራ ነው። ቀጣይ ስንገናኝ አላህ ካለ የቀብር ገጠመኞችን ይዤላችሁ እመጣለሁኝ። እስከዛው የራህማን ሰላም ከእናንተ ጋር ይሁን።